ሀይሚ ትክክል አይደለሽም። አነጋገርሽን አሳምሪ። የእውነት በጣም ጥፋተኛ ነሽ።
በመጀመሪያ ብቻ ከየት እንደምጀምርልህ አላውቅም። ያው እኔም ብለህ መተህ አስወጥቼዋለሁ እና ሀሰልና ማሂም ምናምን ለማውራት ሞክረዋል። ብቻ ብትናደድም ልክ ነህ፣ ግን ደግሞ እኔም ዛሬ የጠራሁህ ወይም ደግሞ እንድትመጣ ያስደረግኩት ከተናደድክም ከዚህ በላይ እንድትናደድ ነው። ምናልባት የሚያናድድ ከሆነ ማለት ነው።
ማለት አይበቃም እስካሁን
ማለትማ እንድትሄድ
አጠገብሽ ያለውን ብሩክን ያላከበርሽ እኛንማ በጣም ንቀሽናል። የእውነት። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ክብር ምስጋና ይግባው ለመድኃኔዓለም። በእውነት ዛሬ ከበፊቱ ይልቅ ማለት ነው በጣም አበሳጭታኛለች ሀይሚ። ሁሌ ካሜራ እየደቀነች ጭቅጭቅ፣ ሁሌ ልጁ ሲመጣ ደህና ነገር ሊያወራት ሲፈልግ ሂድ አልፈልግህም፣ የሆነ ጥያቄ ሲጠይቃት ማለት ነው ሂድ አልፈልግህም እያለች ዝግትግት የምታደርግበት ምክንያት እኔ ምንም እንደው ሊገባኝ አልቻልም። ጌታን እናንተ እስቲ አስቡት እስቲ የእውነት እናንተ commentator ኦች comment የምጽፉላት ለሀይሚ ጎበዝ ልክነሽ ምናምን የምትሏት የእውነት ምንም ልክ አይደለችም እንዴ። ልጁ ምን ነው ይሄን ያህል እንደዚህ የምታደርገው እኮ ሰው እኮ ነው እንዴ! በጣም አበዛችሁ። መድኃኔዓለምን መጣ ጭቅጭቅ፣ ሄደ ጭቅጭቅ። ለምን ሄድክ? ለምን መጣክ? በስነ ስርዓቱ ሲያናግራት ሂድ አልፈልግህም ምናምን ነገር እና ልጁን ነው የምትፈልገው ያንን የሚያስፈራራትን። ባለፈውም አንድ ነጥብ ይዤባታለሁ እኔ ቤተሰብ ምን አለች? ልጁ ቅብርር አድርጎ እኔን ማኖር የሚችል ልጅ ነው አለች። በምን አወቀች? ይሄ ትልቅ ብልግና ነው ጌታን። እንደውም ብሩክ በጣም ለእሷ ብዙ ዋጋ ከፍሎላታል። የእውነት እውነቴ ነው። እንደውም በጣምም ታግሷት እስካሁን ድረስ እሺ እሺ እያለ ቆይቷል አብሯት ማለት ነው። እንዴ ምን አይነት ናት? እንደዚህ አይነት ነገርማ ስታዩ እናንተ ሀይሚን እንወድሻለን ምናምን የምትሏት ማንም አይጠላትም። ግን ከእንደዚህ ድርቅናዋ ደግሞ መለስ ትበል። በጣም ደረቀች እንዴ! ልጁን ግራ አጋባችሁ፣ ተመልካችን ግራ አጋባች። ለተመልካች ክብር የላትም። የእውነት እውነቴን ነው። ጭራሽ እዚህ ላይ ወጣችብን። እኛ ላይ ብቻ ሳይሆን ልጁ ላይ ራሱ ብሩክ ላይ ብቻ ሳይሆን እኛ ላይ ራሱ ቤተሰብ እዚህ ላይ ነው የወጣችሁ ሀይሚ። ይሄ ደግሞ ትክክል አይደለም። እንዴት እንደዚህ ታደርጋለች እንዴ? ልጁን ትጠራዋለች። ሂድ። ለምንድን ነው የሚሄደው? ያም አገሩ ላይ ነው ቁጭ ያለው። ብሩክም እኮ አገሩ ኢትዮጵያ ነው እንጂ ዱባይ አይደለም። ተመልሰህ ሂድ የምትለው ያለው አገሩ ላይ ነው። እሱም ወንድ ነው። እስቲ ያኛው ከካሜራ ጀርባ ያለው ማለት ነው እንደዚህ የሚፈነጨው ልክ እንደ ብሩክ ካሜራ ላይ ወጥቶ ፊት ለፊት ና ይበለው እስቲ። አንቺ ለልጁ ለዛኛው ሀይሚ የልብ ልብ አትስጪው። ብሩክን ወደ ታች አትያዥው። የዋህነቱን አይተሽ አትጨማለቂ። በጣም ነው የተጨማለቅሽው ክርስቶስን እንዴ! አረ ይሄን ያህል ደግሞ እንደዚህ ምን ልጁን ከፈለግሽው እኮ ብሩክን በቃ በፊትም አልፈልግህም ስላልሽው ነው የሄደው እንጂ ከብሩክ ምንም አይነት ክፉ ቃል እስካሁን ድረስ እንኳን አልወጣም። አልፈልግሽም የሚል ቃልን እንኳን አልሰማንም። ግን ስለባሰበት ብዙ ነገር ተናግሮ ሊሆን ይችላል። እሱም ስለባሰበት ነው እንጂ አንቺ ይሄን ያህል እንደዚህ ሰው ሆይ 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 ሲልሽ እንደዚህ ደግሞ ድፍትም እንደሚያደርጉሽ እወቂ። ድፍት ስልሽ አሁን commentator ኦችሽ ለአንቺ ሀይሜ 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 ሲሉሽ አንቺ ልብ ልብ ተሰምቶሽ ብሩክን እንደዚህ እያያሽው ነው። ግን አሁን በጣም ብዙ comment አንብቤ ነው የመጣሁት። እየተጻፈልሽ ነው ተጨማለቅሽ ምናምን ምናምን ነገር እና አሁን ልክሽን እያሳዩሽ ነው። የእውነት ልክሽን እያሳዩሽ ነው። አርፈሽ እንድትቀመጪ ራስሽ እያደረግሽ ነው። ሰው ሲወድሽ እንዲጣላሽ አታድርጊ። አርፈሽ ልጁ በስነ ስርዓቱ መጥቷል። ነገሩን ከተረዳ በኋላ እንዴ ለብቻዋ ለምን ትጨነቅ፣ በእኔ ጉዳይ እንደዚህ ትታመም ብሎ መጥቷል። በፊትም አስረድተሹ ቢሆን ኖሮ ተነስቶ ትቶሽ አይሄድም ነበረ። ስለተረዳ ተመልሶ መጣ፣ ሊጠይቅሽ መጣ። እንደ ውሻ ከቤት አባረርሽው። ዛሬ ደግሞ በሰው በሰው አስደውለሽ ና አልሽው። ልጁ መጣልሽ፣ እንድትሄድ እፈልጋለሁ ምናምን ነገር። ኢትዮጵያ እኮ የአንቺ ሀገር ብቻ አይደለችም ሀይሚ፣ የብሩክም ሀገር ናት። የተቀመጣችሁት አዲስ አበባ ምድር ላይ ነው አይደል እንዴ? ምድሪቱ ያንቺ ብቻ አይደለችም የእሱ። ና ስትዩ የሚሄደው ሂድ ስትዩ የሚመጣው ብሩክ ላንቺ ምንድን ነው? በጣም አበዛሹ። መድኃኔዓለምን ሄሽ ባለጌ አትሁኝ፣ ይሄን ያህል ድርቅ አትበይ። ብሩክ እኮ ማለት ስልችት ሲለው ነገ ጣል አድርጎሽ የሚሄድ ሰው ነው። ወይ ወንድምሽ አይደለ ወይ እህትሽ አይደለ፣ ባለፈውም እንደነገርኩሽ፣ ወይ ደግሞ አባትሽ እናትሽ አይደለም እዳሽን ተሸክሞ የሚቀመጠው የሚችልሽ ማለት ነው። ሰውን አታሰልች። እኛ ራሳችን ማለት ነው ስልችት ነው ያለን መድኃኔዓለምን። እኔ አሁን እንደዚህ ወጥቼ የተናገርኩት ውስጤ ያለውን በብዛት comment ላይ ስላነበብኩት ነው። መድኃኔዓለምን ሰውን አታሰልቺ፣ ሰው እንዲጠላሽ አታድርጊ። ራስሽ ባመጣሽው ነገር ራስሽ ቁጭ ብለሽ እንዳታለቅሺ። ልጁ ሲመጣ በስነ ስርዓቱ ተቀብለሽ በስነ ስርዓቱ አናግሪው። እማይሆን እማይሆን ከሆነ ወይ አንቺ ብሩክን አልፈልግም ብለሽ ከዛ ልጅ ጋር መሆን ከፈለግሽ ማለት ነው መሆን ትችያለሽ እንጂ ልጁን እየጠራሽ ሂድ አልፈልግህም ለምን መጣህ ምናምን ነገር እያልሽ ልጁን አታሸማቂው። የባሰ ደግሞ ያኛው ልጅ ማለት ነው ያኛው ልጅ የልብ ልብ እንዲሰማው ብሩክ ደግሞ ጭምት እንዲሆን እያደረግሽ ነው እንጂ ማንም ለማንም አያንስም እኮ። እውነቴን ነው። እንደውም ብሩክ ምንም ያጎደለብሽ ነገር የለም። እንደ ገፋሹ ደግሞ ብሩክም ማለት ነው ያ ልጅ አንቺን አሽቀንጥሮ ባይጥልሽ ሽቶ በይ ጌታን፣ እውነቴን ነው። እንደገና አረ በስመ አብ ይሄን ያህል ደግሞ እንደዚህ ሰልፊሽ ሰው መሆን ደግሞ ጥሩ አይደለም። በጣም ራስ ወዳድ ሆንሽ፣ በጣም ራስሽን ወደድሽ፣ በጣም ራስሽን ካብሽ፣ በጣም ልወቅ ልወቅ እኔ ብቻ ነኝ አዋቂ አልሽ። ብሩክ እንደውም በጣም ታካሽ፣ በጣም አዋቂ ምርጥ ልጅ ነው። ባይገርምሽ የእውነት እውነቴን ነው። ይሄን ያህል ጸባይሽን እንኳን ጭቅጭቅሽን ተሸክሞ እዚህ ድረስ እንኳን መድረሱ በጣም አስተዋይ ልጅ ነው። ዞር ካለ ግን ዞር ብሎ አያይሽም። መድኃኔዓለምን የመጨረሻ ራስሽ ቁጭ ብለሽ ታለቅሻታለሽ። እና ሲቀጥል ለሰው ክብር ይኑርሽ። እንዴ ሁሌ ጭቅጭቅ፣ እዛ ስንሄድ ወንድሞችሽ ጋር ጭቅጭቅ ነው፣ እዚህ አንቺ ጋር ስንመጣ ጭቅጭቅ ነው። እንዴ የትም ቦታ ጭቅጭቅ ነው። እኛ መጠቀሚያ ያደረጋችሁን እኮ ከእናንተ ምንም የተጠቀምነው ነገር የለም ጭንቅላት መዞር በስተቀር። የእውነቴን ነው። ግማሹ የጨጓራ በሽተኛ ሆንኩኝ፣ ግማሹ የራስ ምታት በሽተኛ ሆንኩኝ የማይል የለም። ስነ ስርዓት ይኑርሽ። አትጨማለቂ። ሰውን በስነ ስርዓቱ አናግሪ። ሰው እኮ ውሻ አይደለም ወይ እቃ አይደለም። ስትፈልጊ ቁጭ ታደርጊዋለሽ፣ ስትፈልጊ ታነሸዋለሽ። እና ጥሩ አይደለም ለአንቺ። መድኃኔዓለምን ዛሬ ይቅርታ አድርጉልኝ፣ በጣም ስለተናደድኩ ነው እንደዚህ አይነት ቃል የተናገርኩ።